ምንድን ልትፈልገሽ ነው ግን?
አረ ጮክ ስማ ቀስ በዚህ እኮ ነው እያወራን ያለው።
እኮ ምንድን ነው ታዲያ እንዴ? የማይሆን ነገር እግዚአብሔር ከሃይማኖታችን ራሱ የተጋጨ ነገር።
ከንፈሬን እሰራለሁ። ምንም አያገናኘውም። ተው ከፈጣሪ ጋር ተነካከል።
ለእኔ ተመችቶኛል። በቃ ለምንድን ነው የምትሰሪው? ምርጥዬ ነው አልኩሽ።
አትዋሽ አትዋሽ። ከንፈሬ ትንሽ ናት፣ በጣም ለመያዝ አይመችም።
ኧረ እንዴት እንደዚህ ትያለሽ ግን?
ስለዚህ እኔ መሰራት ፈልጋለሁ። አትጩ። ያንተ እንደዚህ ትንሹና የኔም ትንሽ ይሆናል እንዴ?
ምን ሆነሽ ነው? ዛሬ ሰላም አይደለሽም። እኔ ምንድን ነው እኔ ታስተኛለሽ ብል አንቺ ነገር ጭራሽ።
ቆይ አባቴ በሃይማኖታችን አይፈቀድም ስትል አንድ ሰው ከምጠይቀኛለህ ብለህ አትጠይቀኝም እንዴ? ምንድን
አዎ እኮ ምን ነበር ግን የሆነ እየሰሙ
እኮ እኔ ብር ፈልጋለሁ ለአዲስ ዓመት።
ማለት ለምን ፈልግሽ ነው?
አባ ዝም ብለህ ስጠኝ፣ ምን ችግር አለው? አንተ ደግሞ ሁሌ የሆነ ነገር ስጠይቅ ለምን ለምን ትላለህ? እንደ ድሮ እናቶች የሆነ
አይደለም ቅድምም በስልክ አልሽኝ ብዬ ነው እናቴ።
እኮ ለሆነ ነገር ፈልጌው
ብር ይዘህልኝ ነው። አሁን ከአሁኑ ጀምሮ ይሄ እንትን ሂደት መልሽ ምን ቀጠሮ የምታስይዥው ጉዳይ ነው? ምን ኑሮ ነው በዚህ ልክ?
አይ የሆነ ነገር ልሰራ ከሰውነት ክፍሌ ውስጥ የሆነ ነገር ተሰርቼ surprise ላደርግህ አስቤ ነው።
ማለት
ምን ነው?
አይ ምን ልትፈልገሽ ነው?
አይ ፍቅር፣ አሁን ሴቶች ብዙ ጊዜ ታያቸዋለህ፣ ጸጉራቸው ዊግ ይገዛሉ፣ ዳሌያቸውን ይሰራሉ፣ ፊታቸውን አዳምጠኝ፣
እሺ። ኧረ በስመ አብ! ዛሬ ደግሞ ምንድን ነው? እሺ።
ፊታቸውን surgery ይሰራል። እኔ ደግሞ ሳስበው ከንፈሬ በጣም ትንሽ ናት። ለአንተ ራሱ እየተመቸህ አይመስለኝም። ና እንጂ ፍቅር አስተኝ ብለህ አይደል የተኛው?
እኔ እንደዛ አይነት ቀልድ እንደዛ ቀልጅ እንደዛ አይነት እኮ ታዲያ ለምንድን ነው እንደዛ አይነት ወሬ እያወራሽ?
ና እንቅልፍ እንደወስደኝ ብለህ አይደለ? ና ይሄ እኮ አያስበረግግ
ከንፈሬ ሊሰራ ነው? አንቺ እኮ ቆንጆዬ ናት ከንፈርሽ እናትዬዋ።
አባቴ፣ አያስበረግግም። ና ተኛ ዝም ብለህ ልንገርህ
ታያ በቃ እኔ እንደዚህ አይነት የተረጋ የሆነ የሚስማማ ወሬ አውሪ እኮ እንድሰማሻ።
እኮ አዳምጠኝ።
ምንድን ነው የማይሆን ነገር?
አትጩህ እንጂ ፍቅር፣ ይሄ እኮ የሚያስጮህ ነገር አይደለም።
እኔ ደግሞ ምን ግዛ ልጅ እኮ ነው።
ይኸው አሁን ያንተም ትንሽ ናት የኔም ትንሽ ሲሆን
ኧረ ምን ተይ እንጂ እናቴ ምን ሆነሽ?
ከዛ የኔ ማለት የሴቶች ከንፈር እኮ ማለት አለበት ይሄ ምናምን ሲያዝ ደስ ይላል።
ለምን ያንቺ እኮ ምርጥ ነች። በቃ ልክ ናት።
አይ ትንሽ ትንሽ ናት የምር አነሰችኝ።
ያንቺዋ ናት። በቃ ልክ እንዳንቺ ይሰሩ ሌሎቹ። ያንቺ ምርጥ ነው አልኩሽ። በቃ እንግዲህ ፍቅር ከምርሽ ነው እንዴ?
አይ ወደፊት አሁን
ምንድን ልትፈልገሽ ነው ግን?
አረ ጮክ ስማ ቀስ በዚህ እኮ ነው እያወራን ያለው።
እኮ ምንድን ነው ታዲያ እንዴ? የማይሆን ነገር እግዚአብሔር ከሃይማኖታችን ራሱ የተጋጨ ነገር።
ከንፈሬን እሰራለሁ። ምንም አያገናኘውም። ተው ከፈጣሪ ጋር ተነካከል።
ለእኔ ተመችቶኛል። በቃ ለምንድን ነው የምትሰሪው? ምርጥዬ ነው አልኩሽ።
አትዋሽ አትዋሽ። ከንፈሬ ትንሽ ናት፣ በጣም ለመያዝ አይመችም።
ኧረ እኔ እንዴት እንደዚህ ትያለሽ ግን?
ስለዚህ እኔ መሰራት ፈልጋለሁ። አትጩ። ያንተ እንደዚህ ትንሹና የኔም ትንሽ ይሆናል እንዴ?
ምን ሆነሽ ነው? ዛሬ ሰላም አይደለሽም። እኔ ምንድን ነው እኔ ታስተኛለሽ ብል አንቺ ነገር ጭራሽ።
ቆይ አባቴ በሃይማኖታችን አይፈቀድም ስትል አንድ ሰው ከንፈሩን የሰውነት አካሉን ምኑን በዘመናዊ መልኩ ቢሰራ ከሃይማኖት ጋር የሚያገናኘው ነገር ምንድን ነው?
ያማ ይኸውልሽ በእግዚአብሔር አምላክ እግዚአብሔር አምላክ በአምሳሉ የሰራውን ሰው እንደዚህ ቢሆንልኝ ብሎ መመኘት በቃ ሃይማኖታዊ እሴት አይደለም፣ እሴት አይደለም። ይሄ እግዚአብሔር የሰራውን አካላት አፍርሶ እንደመስራት ነው። እና ይሄ ከአንቺ ደግሞ ኧረ በስመ አብ ምን ሆነሽ ነው?
እኮ እኔ እኮ አፍርሻ አይደለም ትንሽ አያት ይቺን
ፍቅር ምን ሆነሽ ነው ግን ዛሬ በሰላም ነው?
አባቴ ምን መሰለህ ትንሽ ይችን ሲል ይኸው እስኪ ሞክረው ሳምና አሁን እንደዚህ ትልቅ አይደለም።
ከምርሽ ነው ግን?
አሁን እንደዚህ ትልቅ ሲሆን አምጣ ስልክ ላይ search አድርጌ ላሳየህ እንዴት እንደሚያምር።
ኧረ ተይ፣ ኧረ ተይ፣ መንፈስ ነው ይሄ በቃ መንፈስ አመመሽ ማለት ነው። በቃ እኔ ይሄ social media ን እኮ በቃ እኔ ምን ይሻለኛል ግን ከየት እያየሽ ነው እንደዛ አይነት ነገር
ማለት ፍቅር ፀጉሬን ቀለም ልቀባ እምቢ፣
አንቺ quality ነገር ነው የማውቅሽ።
ሜካፕ
Quality ነገር ደግሞ ለአንቺ በቂ ነው። ሰው artificial ነገር ብዙ ጊዜ የሚጠቀም በራሱ የማይተማመን ነው። አስፈላጊ basic ነገር ልብስ፣ ጫማ የሚያስፈልጉ ነገሮች ነው እንጂ እነዚህ arti ነገሮች ከንፈርሽን እያሳየሽኝ ነው።
ምን ችግር አለ? ሚስት እኮ ነኝ አባቴ።
ምንድነው ያኮረፍሽ ነው የምመስዪው እንደዛ ሲጀመር።
እኔ ላንተ እኮ
ኧረ በስመ አብ ተይ ተይ፣ በቃ ተይ ፍቅር ምን ሆነሽ ነው እናቴዋ? የራባት ህፃን ነው የምመስዪው።
እንደዚህ ቆይ አያምርም? ሞክረው፣ እሺ ሞክረው።
አንቺ ተይ እንደዚህ አታድርጊ ተይ፣ እንደዛ አታድርጊ ተይ።
በስልክ ነካው ከንፈሬን ምስማይን ከንፈሬን
መንፈስ ነው ይጋባብሻል። መንፈሳዊ ነገር ይጋባብሻል። እንደዛ አታድርጊ፣ መንፈስ ይጋባብሻል።
መንፈሳዊ ነገር
እኔ ጥሩ አይደለም እንደዚህ።
ምን ችግር አለው አባቴ? ላንተ እኔ ላንተ ይመችህ እንደፈለክ
ለእኔ ተመችቶኛል፣ እንዲሁ ተመችቶኛል።
ተው ግን እርግጠኛ ነህ?
አዋ።
ፍቅር ልሰራው ለአዲስ ዓመት surprise ላድርግ።
ኧረ እኔ ማበዴ ነው በዚህ ከቀጠሽ።
በቃ እንደፈለግ።
ታይ እንደዛ ለምን? ኧረ አንቺ ምንድን ነው? ተይ እንደዚህ አታርጊ። ተይ በማርያም ምን ሆነሽ ነው?
እንዴት?
እንደዛ አታርጊ። በቃ የማይሆን
አየህ ወደኸዋል አንተ ራስህ። ፍቅር ልሰራ እባክህን ብር ስጠኝ።
ከየት እያየሽ ነው እንደዚህ አይነት ነገር የምታመጪው?
ሚዲያ ላይ አስበው እስኪ አንተ አስበው፣ ጭንቅላትን እንዲህ ከፈት አድርግና።
አንቺ ለተራቡ ለተጠሙ ሰዎች ብታበይ ብታጠጪ አይሻልም እንዴ? ይሄን ከንፈርሽን ይሄን ዘልጦ እንትን ማስመሰል ምንድን ነው ይሄ?
ዘልጦ?
አዎ ይሄን ምንድን ነው እንደዚህ ነፍጥ ምንድን ነው ጥቅሙ? እንደዚህ ወፈረ ቀጠነ
ደስ ይላል፣ ትልቅ ትልቅ ይሆናል፣ ደስ ይላል። ከዛ ከንፈሬን ከንፈሬን ተሰርቼ ከወደድከው ከዛ ደግሞ ቀስ በቀስ ወደ ዳሌ፣ ወደፊት፣ ወደ ፀጉር
አይ በቃ እንደዛ አታርጊ። ልታሳብጂ ነው እንዳንቺ ልጅ። በጌታ ስም እንዳልፈርሰሽ ሳትሰሪም እንዳል
አይ እንደዛማ የሚሰራ የለም።
አይ እንደዛ አትበይ። በቃ ሌላ ነገር አውሪ የምታወሪ ከሆነ ያለዛ ከምርሽ ነው ግን እናቴ?
ፍቅር ምን ችግር አለው? የምር ነው። ስሬስ ምን ችግር አለው? አሁን ብር ስጠኝ።
አንቺ እኮ ምንም አይጎልሽም እኮ ውብ ሴት እኮ ነሽ።
አባ ውብ በፈጣሪ አምሳል የተፈጠረ ሁሉ ውብ ነው አውቃለሁ። ግን ደግሞ ትንሽ የጎደለኝን እኔ በመስታወት ሳየው
ስንት ብር ነው? ቆይ አይደለም እንደው ግን የስንት ብር ስራ ነው?
ምናልባት 10,000። ቆይ እስኪ አዶን ልየው። እና
እኔ ልተኛ በቃ። እኔ ልተኛ በቃ። ከንፈሮችሽ፣ አይኖችሽ፣ ጥርሶችሽ፣ ቁመናሽ፣ ዳሌሽ፣ ሁሉ ነገርሽ ልዩ ነው። በቃ ተይኝ የምር።
ና ፍቅር ናሺ።
ምንድን ነው? እሺ
ቆይ ችግሩ ምንድን ነው?
እኛ በሃይማኖታችን አይፈቀድም እንደዚህ አይነት ነገር። ሁለተኛ ደግሞ አንቺን አይመጥንሽም።
ምን ሆነህ ነው አንተ? ምንድን ነው ይሄ?
አይኔ ልጅ ልጠበው።
ወይኔ አዶኒ።
ሂድ እዛ ጋር በእንትን ታጠብ። ሂድ የኔ ልጅ እዛ ጋር ታጠብ።
ምንድን ነው የበላኸው? ምን በልተህ ነው?
እናትህ የምትለውን አልሰማም የኔ ቆንጆዬ ልጅ። እና በቃ ለዛ ነው የኔ ማርሺ ሰዓት ደረሰ በቃ እሄዳለሁ እያልኩ በቃ አልተኛም።
አንተ ተበቆሻሻ አትንካኝ። አልጥም እንዳትጥልህ አባ ማሽ በቃ።
እንደዚህ አይነት ቀልድ የለም። ከንፈሬን እሰራለሁ ዳሌ ይሄ ሀሳቡ ራሱ እንዴት መጣ?
ማርያምን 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 ብያለሁ።
እና የኔ ልጅ ና እኔ
እንትን ብዬ የሆነ አንተ የምትለውን ስለዚህ prank ነው። እዛ ጋር ካሜራ አለ። እዛ ጋር
ኦ የአንቺ ነገር እንደው የሚ post እና ምንድን ነው በቃ እንደዚህ አይነት ነገር prank
አባቴ ችግር የለውም እኮ።
የኔ ልጅ።
ሰላም አላልኳቸውም ተመልካቾች። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን፣ ዛሬ ውድ ባለቤቴ እስኪ ምን ይላል እኔን በቃ የኔን ገጸ ባህሪ የኔን እኔነቴን በንጹህ በእኔ ደስተኛ ነው የሚለው ለማወቅ ነበረ። አዎ ይሄ ጎሎሻል፣ ይሄን ማድረግ ይለኛል ብዬ ነበረ። ስለዚህ የኔ ሁሉ ነገሬ ይወደዋል ማለት ነው። አመሰግናለሁ። Subscribe አድርጉ፣ share፣ comment አድርጉ። አባቴ
አይ ሰላም ውድ ቤተሰብ፣ ዝቅ አድርገሻል።
ሰላም በላቸው።
እዚያ ስር መደበቅ በቃ አልተውሽማ። ሰርተሽልኛል፣ እሰራልሻለሁ።
ምን ተሰማህ ግን አባ?
አይ በቃ የሚያስደነግጥ ምናምን ነገር ነው።
የምሬን ቢሆን የምሬን ቢሆን ምን ትላለህ?
በስመ አብ፣ እኔ እንደዚህ አይነት ያለመደብሽን ለዛ ነው። እሺ እኔ ማር
እሺ በቀጣይ ቪዲዮ እስከምንመጣ እንወዳችኋለን። Bye bye።